ለ2014 የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በአማራ ክልል ሰሜን ሸዋ ዞን ጣርማበር ወረዳ ተገኝተን አጠቃላይ የዝግጅት ስራዎችን ቃኝተናል። በጣርማበር ወረዳ ለ2014 የአረንጓዴ አሻራ የችግኝ ተከላ መርሃ ግብር የተከላ ቦታዎችን ለይቶ ጉድጓድ የማዘጋጀትና የችግኝ ማፍላት ስራዎች እየተሰሩ ይገኛል። 12 ሚሊዮን ችግኝ በክረምቱ በወረዳው ለመትከል እቅድ ተይዟል።
የቅድመ ዝግጅት ስራዎች ሰርተናል። የአረንጓዴ አሻራ ቢያንስ በዘንድሮ ወደ ከሰራናቸው ቅድመ ዝግጅት አንጻር የመጀመሪያው የቦታ ልየታ ነው። እቅዳችን ወደ 1600 በላይ ሄክታር አለን። ከዚህ ውስጥ ወደ 1700 ሄክታር ለይተናል። ከ100% በላይ ለይተናል ማለት ነው። የተከላ ጉድጓድም በተመሳሳይ አዘጋጅተን እቅዳችን 10 ሚሊዮን ጉድጓድ እናዘጋጃለን ብለን እስካሁን ወደ 7.2 ሚሊዮን ችግኞች ያዘጋጀንበት ሁኔታ ነው ያለው። በእርሻ ወደ እቅዳችን 503 አካባቢ ነው። ወደ 662 ሄክታር ከ100% በላይ የሰራንበት አግባብ እንዳለ ለማንሳት ያክል ነው። በጥቅሉ ከቅድመ ዝግጅት በተለይ ከተከላ ቅድመ ዝግጅት አንጻር ስንመለከተው ወደ ከ72% በላይ የፈጸምንበት ሁኔታ እንዳለ ለመግለጽ ነው። የመጀመሪያው ዘንድሮ የያዝነው እቅድ ያው 12 ሚሊዮን ችግኝ ስለ የደንን ብቻን መሰረት ያደረግን አይደለም። መኖን እዚህ ያካትታል፣ ቁርጥራጭን ጭምር ማለት ነው። ሲደመር የአትክልትና ፍራፍሬንም ይጨምራል። ቡና ወደ 57 ሺህ ያፈላንበት ሁኔታ ነው ያለው። የደጋ ፍራፍሬም apple ወደ 5 ሺህ በላይ ያዘጋጀንበት ሁኔታ ነው ያለው። ፓፓየም በተመሳሳይ እና diversified የሆኑ plant ኦችን ነው ለመትከል ያሰብነው በዘንድሮ። ይህንንም ለመስራት የመጀመሪያው ደረጃ በወረዳ ደረጃ ውይይት አድርገናል። ኮሚቴ አዋቅረናል። አብይ ኮሚቴም ቴክኒክ ኮሚቴም ይህንን የሚመራ ሲደመር በቀበሌ ደረጃ የተፋሰስ አመራሮችን፣ የአስተዳዳሪዎችን አመራሮችን በወረዳ ደረጃ አረንጓዴ አሻራ የተከላ ፕሮግራምን መሰረት አድርገን ውይይት ያደረግንበት ሁኔታ ነው ያለው።
የመስከያ ቦታ ሲያንስ እቅዳችን እየቀነሰ የመጣበት ሁኔታ አለ። ምክንያቱም cover እያደረግን የመጣንና እየቀነስን የመጣንበት ሁኔታ ነው ያለው። ነገር ግን በ2014 እነዛ የተንጠባጠቡ ስራዎችንም ጨምረን እየሰራን ያለንበት ሁኔታ ነው ያለው። በ2014 ማለት ነው ወደ 18,040 የሚሆን ሄክታር መሬት በአረንጓዴ አሻራ ይሸፈናል ብለን አቅደን እየሰራን ያለንበት ሁኔታ ነው ያለው። ይህንን እነዚህንም ደግሞ ቦታዎች ማለት ነው የራሳቸው መለያ ወይም ሉዓላዊ መለያ እንዲኖራቸው ከማድረግ ጋር ተያይዞ የካርታ ስራዎችን በመስራት በነዙ በ1840 ሄክታሮች ውስጥ ማለት ነው እያደረግንበት ያለንበት ሁኔታ ነው።
በወረዳው ከሚገኙ ቀበሌዎች በአንዱ በወፋሻ ቀበሌ ተገኝተን ለአረንጓዴ አሻራ እየተደረገ ያለውን ቅድመ ዝግጅትም ተመልክተናል።
የዚህ ዓመትን የአረንጓዴ አሻራ ቀን ለመትከል በመጀመሪያ የተከላ ቦታ ልየታ እንደ ቀበሌ ያደረግንበት ሁኔታ አለ። እንደ ቀበሌ 18.25 ሄክታር ለይተናል። ያንን የለየነው ሄክታር ደግሞ በምንድን ነው የምንሸፍነው፣ በምን ዝርያ ነው የምንሸፍነው የሚለው እንደ ሙያ አካባቢውን፣ agroecology ን፣ ዞኑን መሰረት ያደረገ ቦታውን ምንድን ነው እዛ መብቀል ያለበት፣ Acacia decurrens ነው፣ ፈረንጅ ጽድ ነው። እነዚህን ዝርያዎች ለይተን የለየንበት ሁኔታ አለ። በዋናነት ችግኝ የመጽደቅ መመዘኛውን ለመጨመር ከተፈለገ የጉድጓድ ዝግጅቱን ግንቦት አካባቢ ቀድመ ማዘጋጀት መቻል አለበት። ያ ለምን ይጠቅማል የሚለው እኔ soil fertility improve ያደርጋል። ስተክለው already የመጽደቅ ሁኔታው ይጠበቃል ማለት እና በዋናነት አሁን እየሰራን ያለ ነው በአንድ ችግኝ በአንድ እጅ ጉድጓድ በአንድ እጅ ችግኝ የሚል ነገር የለም በእኛ በኩል። ምክንያቱም ቀድመን እናዘጋጃለን። ባዘጋጀነው ልክ ደግሞ ችግኛችንን ምን ያክል ችግኝ አለን፣ ምን ያክል ጉድጓድ አለን የሚለውን ለይተን እየሰራን ነው ያለው። አሁን ጉድጓድ ወደ 5000 አካባቢ ጉድጓድ ያዘጋጀንበት ሁኔታ አለ በተከላ ቦታ ማለት ነው። በአርሶ አደሩ ማሳ ላይ ደግሞ በዋናነት በጋ አካባቢ ላይ የተፈጥሮ ሀብት ስራ እንሰራለን። ያን የተፈጥሮ ሀብት ስራ የሰራነውን ደግሞ በስነ ህይወታዊ ዘዴ ለማጠናከር በምን አይነት ዝርያ ነው መጠናከር ያለበት የሚለውን ለይተን በጌሾ የሚጠናከር አለ፣ በብርቱካን የሚጠናከር ያለውን የሰራ ነው። በዚህ ዓመት የሄክታሩ የሰራ ነው በተፈጥሮ ሀብት የሰራ ነው ቁጭ ብለን የለየንበት ሁኔታ አለ። እነዚህ በተለይ agroforestry የሆኑ ዝርያ ያላቸውን species ስንመርጥ አንደኛ አካባቢው ተቀባይነት ያለው socially accept የሆነው ማለት ነው፣ friend environmentally friend የሆኑት እነዚህ ሶስት መሰረታዊ ነገሮች አሉ። እነሱን መሰረት አድርገን ለይተን ወደ ክረምት አካባቢ ላይ የምንሰራበት ሁኔታ እንዳለ።
በሰሜን ሸዋ ዞን የአረንጓዴ አሻራ መርሃ ግብርን ውጤታማ ለማድረግ ከዚህ ቀደም የተገኙ ውጤቶችን በማሳየት ለዘንድሮም በዝግጅት ምዕራፍ የችግኝ ማፍላት ስራዎችና የተከላ ቦታዎችን የመለየት ሂደት መከናወኑ ተገልጿል።
አረንጓዴ አሻራ አጠቃላይ በዚህ ዓመት ችግኞችን የማፍላት የመትከል ስራ ከመኸሩ ስራ ባልተናነሰ መልኩ በቁልፍ ይዘን የምንመራው ነው። እንደ ግብርና መዋቅር ለዚህ ሊመጥን የሚችል ስራዎች ካሁኑ አስቀድመን በተለይ ችግኝ የማፍላት ስራው ሲሰራ ነው የከረመው። እንግዲህ Green Legacy እዚህ አረንጓዴ አሻራ ላይ በክቡር ጠቅላይ ሚኒስትራችን መሪነት ከ2011 ጀምሮ ሲሰራ የቆየ ነው። ከ2011 ጀምሮ በተሰሩ በየወረዳው በ24ቱም ወረዳዎቻችን በሰራናቸው ስራዎች የመጡ ውጤቶች አሉ። በጣም በርካታ ውጤቶች፣ እነዛም በዝርዝር ማንሳትና ማየት የሚቻል ነው የሚሆነው። So ህብረተሰባችን ከ2011 ጀምሮ በመጡ ውጤቶች ባገኛቸው ትሩፋቶች እይታ አሁን በዚህ ዓመት በልዩ ሁኔታ በተለያየ መዋቅር ተማሪዎች፣ መንግስት ሰራተኞች፣ የተለያዩ አደረጃጀቶች፣ የእምነት ተቋማታችን ጨምረን ወደዚህ ስራ የማሳተፍ ልምዱ አለ እንደ ዞናችን ተጨባጭ ሁኔታ። ይሄንን በዚህ ዓመት በልዩ ሁኔታ በተለይ የድባብ ስራዎች ሰርተን ውጤት እናመጣበታለን ብለን ይዘን እየተንቀሳቀስን ነው የምንገኘውና እንግዲህ አስቀድመን በዚህ ዓመት በ2014 ወደ 270.7 ሚሊዮን ችግኝ እናፈላለን ብለን በእቅዳችን ይዘን እየሰራን ነው የምንገኘው። ይሄ almost ተፈልቷል ብሎ መውሰድ ይቻላል። ዞሮ ዞሮ አሁን እጃችን ላይ ቆጥረን እጃችን ላይ የያዝነው የችግኝ መጠን ስናየው ወደ 207.9 ሚሊዮን ወይም ደግሞ የእቅዳችንን 76.8% በቁጥር አደራጅተን እጃችን ላይ ይዘናል። ችግኞቹ almost ተፈልቷል። በቀሪ ጊዜያት ብዙ የማፍላት ስራዎች ላይኖሩን ይችላሉ። ግን ቆጥሮም almost ከእቅዳችን እኩል ወይም ደግሞ የእቅዳችንን ከፍ ያለ ቁጥር የማዘጋጀት ስራ የመቁጠር ስራ እየሰራን ነው የሚገኘው። ይሄ በቅርብ የሚጠናቀቅ ነው የሚሆነው። እነዚህን ወደ መሬት ለመትከል እንግዲህ ወደ 27475.4 አካባቢ ሄክታር ለይተናል፣ የተከላ ቦታዎች ማለት ነው። እነዚህን ችግኞች ከማፍላት ጎን ለጎን so አሁን በእጃችን በደረሰው ተጨባጭ መረጃ 86.6 የሄክታሩን ልየታ አጠናቀናል። ይሄ ማለት almost 23783 አካባቢ የሚሆነውን ለይተናል፣ በእጃችን ይዘናል። So የሚቀረን ምንድነው? ወቅቱን ጠብቆ ቀጥታ ይህንን ወደ ስራ ማስገባት ነው የሚሆነው። ይሄ ጥቅል በክረምት የምንሰራው የአረንጓዴ አሻራ ስራ ነው።
በወፋሻ ቀበሌ ከዚህ ቀደም ተራቁቶ የነበረን አካባቢ በአረንጓዴ አሻራ ወደ ደን ልማት የመለወጥ ውጤታማ ተሞክሮን ተመልክተናል። በተለይም የአካባቢው ማህበረሰብ ለችግኞች ባደረገው ጥበቃ ዛሬ ላይ የአካባቢውን ገጽታ መቀየር ተችሏል።
የከብት ማገጃ ግጦሽ ነበር። አሁን ያው እንግዲህ እንደምታዩት ዛሬ ይሄ ያው በገበሬ ማህበርና በግብርና ዘርፍ ተጠንቶ ተበላይም ያው ባለሙያ መጥቶ የተወረዳ የግብርና ባለሙያ መጥቶ ይህንን ባጠና አጥንቶ ግብርናም ይህንን ነገር ያው ተግባር ላይ አውሎ ያው መንግስትም በችግኝ እና በማቴሪያል እርዳታ በብዙ ብዙ ነገር ረድቶናል። ስለዚህ ገበሬውም ይሄ 40 ምናምን ተጠቃሚ አለ። ያ ይህንን ጉድጓድ ቆፍሮ ይህንን ባህር ዛፍ ይህንን የምታዩትን እንጨት ሁሉ ነገር አድርገን ተክለን ይኸው እንደምታዩት ያው ወርቅ የሆነ አረክ ሆነ። በፊት ቀደም ስትል ስታዩት ለእግራችሁ ለመርገጥ ያስጠላ ነበር። አሁን ዛሬ ግን እንደዚህ ይህን የመሳሰለ እንጨት እና ባህር ዛፍ የተፈጥሮ ደን አለው ደግሞ ቀደምም ሲል ያው በአካባቢው ላይ ያ ጥበቃ ተደርጎ ያው ዛሬ ቆንጆ ላይን ተስፋ የሚውል ደን ሆኗል በአካባቢው ማለት ነው።
ይህ አሁን የምታዩት በአረንጓዴ አሻራ ቀን የአንድ ቀን ተከላ ለመትከል አቅደን ከህብረተሰቡ ጋር ተወያይተን ቅድም እንዳለው አባቴ የ43 አርሶ አደሮች ተጠቃሚ ወል መሬት ነው። ይህን የወል መሬት ከአሁን በፊት ብዙ ጊዜ ይከለላል፣ ግን ደግሞ ጠባቂም ስለሌለው ከህብረተሰቡ ጋር የመግባባት ነገር ስላልነበረ እንደዚሁ ነበር እና ይህን ለማየት በጣም ትቸገር ነበር በፊት። በጣም ቦረቦራማ አካባቢ ነው። በአፈሩ በንፋስ የሚመጠረግ ከብት ማገጃ ነው። ማንም ከየትም ቦታ even ከአጎራባች ቀበሌ ጭምር እየመጡ የሚያግዱበት ቦታ ነበር። ያንን ከህብረተሰቡ ጋር ተግባብተን በዋናነት ከነሱ ጋር መግባባት ነው። መጀመሪያ ከህብረተሰቡ ጋር ከተግባባን በኋላ ምን እናድርገው የሚለውን ቁጭ ብለን ተነጋግረን ወደ ደን ልማት መቀየር መቻል አለብን የሚለውን ተግባብተን ከለል ነው። አጠቃላይ አሁን የደን ቁመና በዋናነት በተፈጥሮም የነበረ በአገር በቀል ያንንም ጭምር የማስጠበቅ ስራ በዋናነት ቅድም እንዳልኩ ተክለን ብቻ ዝም አላልንም። እንዴት እናስጠብቀው የሚለውን ከህብረተሰቡ ጋር ቁጭ ብለን ስንነጋገር የራሳቸው ህገ ደንብ bylaw አወጣን። Bylaw ካወጣን በኋላ ለዛ ህገ ደንብ ደግሞ ሁሉም ተጠያቂ ስለሆነ ያንን እየጠበቀ የሄደበት ሁኔታ ነው ያለው።
አረንጓዴ አሻራ በተጋጋጡ መሬቶች ላይ በመተከላችን ብዙ አርሶ አደሮች ወይም የአርሶ አደር ልጆች ተጠቃሚ የሆኑበት ሁኔታ ነው ያለው። አንደኛ ከአጣና ምርት እንደምታየው ወረዳችን በአጣና ምርት ከሚያመርቱ ወረዳዎች አንዱ ነው። የሀገራችን ክፍሎች ብዙ የባህር ዛፍ ሽፋን ያለበት እና የደን ሽፋን ያለበት ከመሆኑም አንጻር አጣና ምርት ላይ ብዙ መሳተፍ አለ። ያንን የተጋጋጡ መሬቶች እስከዛሬ ምንም ጥቅም ሳይሰጡ የነበሩትን ወደ አጣና ምርት እንዲለወጡ፣ እንደዚሁም ለተለያዩ ለአትክልትና ፍራፍሬ ሊውሉ የሚችሉ በበጋ የምንሰራቸው የተፈጥሮ ሀብት ስራዎች እንደ bench ስራ የሰራንባቸው ቦታዎች ላይ የ apple፣ የማንጎ እንደዚህ የመሳሰሉ ተክሎችን እንዲለሙባቸው ያደረግንባቸው ሁኔታ ነው ያለው።
ከዚያ ባለፈ ለአርሶ አደሩ ትምህርት የሆኑ ስራዎች ተሰርተዋል። በተለይ ይሄን ቦታ ሩቅ ስላልሆነ እኔም አውቀዋለሁ። በመሰረቱ ያው እኛም የሰራነው ስራ ስለሆነ ምንም ዛፍ የሌለበት ቦታ ነው። ይሄ እንደምታዩት ቦረቦር የነበረ ቦታ ነው። ይሄ ብቻ አይደለም። በ19ኙም ቀበሌ የሞዴል ተከላ፣ የአረንጓዴ አሻራ ተከላ ስራ ሰርተናል። ቅድም ወደ 2011 ላይ 21 ሚሊዮን፣ 2012፣ 2013ም የተከልናቸው ተከላ ማለት ነው። ይሄ አንዱ የአረንጓዴ አሻራ የተከላ ፕሮግራማችን ነውና ምንም የሌለው ቦታ ነበር። ዛፍ የሚባል ነገር የለም። ቁጥቋጦዎች ነበሩ። እነሱም በማህበረሰቡ ለመጥረጊያ፣ ለአጥር ትንሽ ስትዋጣ ወደዚያውኑ ስለሚቆርጡት የለም ነበርና አሁን ደግሞ እንደምታዩት soil fertility እንዲጨምር decurrens አለ። Economically ም ጥቅም እንዲሰጥ ደግሞ ባህር ዛፍም አለ እና economically ም ecologically ም የሚሰጡ ዛፎችን፣ diversified የሆኑ ዛፎችን ለመትከል ጥረት አድርገናል። ይሄ ደግሞ አንዱ ጥቅሙ ምንድነው? Ecologically ም ጥቅም አለው፣ economically ም ጥቅም አለው። ሶስተኛ livelihood ላይ እዚሁ ላይ አስተሳስረን ለመስራት ጥረት አድርገናል። በተለይ በማር ምርት በማምረት ረገድ ወደ 17 ቀፎ፣ ዘመናዊ ቀፎ ሰጥተናቸዋል። የመጠቀም ጅምር አለ። እዚህም ሌሎቹ ጋርም እየመጡ ያሉ ለውጦች አበረታች ለውጥ ነው ማለት ይቻላል። በዚህም መሰረት በተለይ ዘላቂነት በማስቀጠል ጥበቃ እንዲደረግ በማድረግ፣ በተለይ ደግሞ የማህበረሰቡ ህገ ደንብ አውጥቶ ራሱ እንዲጠብቅ በማድረግ እስቲል አሁን እዚህ ያገኘኋቸው እዚህ የሚጠብቁት ራሱ 43 አርሶ አደሮች ናቸው። እነዚህ 43 አርሶ አደሮች በቤተ ክርስቲያን ተማምለዋል። ምንድነው ቢያንስ በእምነትም በህግም፣ ያው እምነትም ከህግ ይቀዳል ይባል የለ፣ ይሄ ሁለቱንም አስተሳስረው የሄዱበት እንትን ጥሩ ነው። ይሄ ደግሞ የቀበሌ ባለሙያውም ድጋፍ የአመራሩም ድጋፍ ጥሩ ነው።
በሰሜን ሸዋ ዞን በክረምቱ የአረንጓዴ አሻራ በአንድ ጀንበር መርሃ ግብር ከ48 ሚሊዮን በላይ ችግኞችን ለመትከል ዝግጅት ተደርጓል። በዞኑ በአሸባሪው የጁንታ ኃይል የወደሙ የተፈጥሮ ሀብቶችን ለማካካስ የሚያስችል እንቅስቃሴ እየተደረገ ይገኛል።
በዚህ ዓመት በአንድ ቀን ብቻ እንተክላለን ብለን በእቅድ ያስቀመጥነው ችግኝ አለ። ወደ 48 ሚሊዮን 602 ሺህ ችግኞች በአንድ ጀንበር እንተክላለን ብለን በእቅዳችን ይዘን እየሰራን ነው የምንገኘው። ይህንን ይዘን አሁን ለዚህ ለአንድ ቀን ተከላ ሊመጥን የሚችል ችግኝ ሙሉ በሙሉ ተዘጋጅቷል። ቆጠራም ተካሂዷል። ያ ብቻ አይደለም። እነዚህን ችግኞች የምናሳርፋባቸው የተከላ ቦታ ወደ 4860.2 ሄክታር ማዘጋጀት አለብን ብለን በእቅዳችን ይዘን ነበረ። እነዚህ ማሳረፊያ የሚሆን የእቅዳችንን 80% ቦታ የመለየት ካርታም የመስራት ስራ ጭምር ተጠናቋል። ስለዚህ በቀጣይ የሚሆነው ምንድነው? ቅድም ያነሳኋቸውን የማህበረሰብ ክፍል በማስተባበር እና ልዩ ንቅናቄ በመፍጠር እየተዘጋጁ ያሉ ችግኞችን ሙሉ በሙሉ መሬት የማስነካት፣ የመትከል ብቻ አይደለም፣ የማንከባከብና የማጽደቅ፣ ከዚህ በፊት ከ2011 ጀምሮ የተተከሉትን ችግኞች ሊመጥን በሚችል መልኩ እንዲጸድቁ፣ እንዲበቅሉ ለዛ ሊመጥን የሚችል በግብርና መዋቅር በጠቅላላ በማህበረሰባችንም ጭምር የሚደረግ እንክብካቤ ያስፈልጋል። ለዛ የሚመጥን ስራዎች ከወዲሁ አቅደን የምንሰራው ነው የሚሆነው። በተለይ በዚህ አመት በልዩ ሁኔታ በእኛ ዞን ከ9 ከ10 በላይ ወረዳዎች ወራሪ የጁንታ ኃይል በሰሜን ሸዋ ዞን በገባበት ወቅት በልዩ ሁኔታ ከዚህ በፊት ችግኝ የለማባቸውን አካባቢዎች፣ ችግኝ ጣቢያዎችን፣ አረንጓዴ አሻራ ላይ የሰራናቸውን ስራዎች ጭምር ለማጥፋት ረጅም ርቀት ሄዷል። በከረመባቸው በዞናችን በቆየበት almost አንድ ወር አካባቢ እኛ ዞን ላይ ቆይቷል። በቆየባቸው አካባቢዎች እነዚህን በልዩ ሁኔታ በመለየት የማጥፋት ስራ ሰርቶ ነው የሄደው። ትልቅ ጥፋት ነው ያጠፋው። So በዚህ አመት የምንሰራው የአረንጓዴ አሻራ ስራ ከዚህ በፊት በምንሰራው አይነት ብቻ ሳይሆን የጠፉትን ማካካስ በሚችል በቁጭት በልህ በተሞላ መልኩ ለመስራት ጠንካራ እቅዶች ታቅደዋል። ወደ ታች በቅርብ ጊዜ ከመኸር ስራው ጎን ለጎን መድረኮች እየፈጠርን ስራዎችን በልዩ ሁኔታ የምንመራው ነው የሚሆነው ማለት ነው።
በ2014 የአረንጓዴ አሻራ መርሃ ግብር 6.7 ሚሊዮን ችግኝ እንደ ሀገር ለመትከል ዝግጅት ተደርጓል። የችግኝ ማፍላትና የቦታ ልየታ ስራዎችም ተሰርቷል።
ዘንድሮ ያለው ዝግጅት ምን ይመስላል የምለው ነው። እንግዲህ ቅድም እንዳልኩት 6.77 ቢሊየን ችግኝ የተለያየ ዝርያ ነው። ይሄ እንግዲህ የደን ወደ 3.3 ቢሊየን ችግኝ አለ። የደን ጥምር የምንለው ዘርፈ ብዙ ጥቅም የሚሰጡ፣ ለመኖም የሚሆን፣ ለፍራፍሬም የሚሆን፣ ለማገዶም የሚሆን፣ ለአፈር ለምነት የሚጠቅሙ፣ አፈር እንዳይሸረሸር አፈርን ቆንጥጦ መያዝ የሚችሉ ዝርያዎች በተለያዩ አካባቢዎች ላይ በተለያዩ ክልሎች የተዘጋጀ እንደዚሁ ወደ 2.1 ቢሊየን ችግኝ ይታያል። ፍራፍሬ በተቻለ መጠን በአርሶ አደሩ ጓሮ፣ በአርሶ አደሩ ማሳ ውስጥም፣ በድንበር አካባቢዎች፣ በማሳዎች ድንበር እና በመሳሰሉ በተመረጡ ቦታዎች ላይ የሚተከል የፍራፍሬ ችግኝ 518 ሚሊየን ችግኝ ተዘጋጅተዋል። ቀርከሃ አሁን በስፋት የኢኮኖሚ ጠቀሜታ ያለው ተክል ነው። እሱን የማስፋፋት ስራ በተለይ በኦሮሚያና በደቡብ ይሄ በጣም ሰፊ ትኩረት ያገኘ ጉዳይ ነው። እሱንም ወደ 35 ሚሊየን የሚሆን አለ። ወደ 800 ሚሊየን የሚሆን የመኖ፣ ቶሎ ለመኖነት የሚደርሱ፣ በ2 3 ዓመት የሚቆዩ፣ ከዚያ በኋላ የሚነቀሉ፣ ቦታውን ለሌላ ተክል የሚለቁ፣ ይሄ shrubs የምንላቸው ቁጥቋጦ የሆኑ እነዚህ ችግኞች ተዘጋጅተዋል። ከተሞች አካባቢ ስነ ውበት መንገዶች ላይ ከተሞችን የማስዋብ እና ስነ ውበት የሚሰጡ ችግኞችን በዚህ መልኩ ተዘጋጅተዋል እና በድምሩ ወደ 6.77 ቢሊየን ችግኝ ready ሆኗል። ቅድም እንዳልኩት በልግ አብቃይ በሆኑ አካባቢዎች ተከላ ጭምር እየተካሄደ ያለበትን ሁኔታ መመልከት እንችላለን። በሁለተኛ ደረጃ የተከላ ቦታ የመለየት ስራ ተሰርቷል።
የአረንጓዴ አሻራ መርሃ ግብር ለተፈጥሮ ሀብት የሚሰጠውን ሁለንተናዊ ጠቀሜታ ለማስገኘት አበረታች ውጤቶች እያሳዩ መሆናቸው ተገልጿል።
ከድህነት፣ ከልመና፣ ከእህል ሸመታ እንወጣለን ብለን ስንል የተፈጥሮ ሀብት ሚዛን ማስጠበቅ የመጀመሪያው ቁልፍ ስራ ሆኖ ነው የሚታየው። ከዚህ አንጻር ነው እንግዲህ ክቡር ጠቅላይ ሚኒስትራችን ለውጡን ተከትሎ ወደ ኃላፊነት፣ ወደ አገር መሪነት ከመጡ በኋላ ኢትዮጵያን እናልብሳት በሚል የዚህ የአረንጓዴ አሻራ መርሃ ግብር የተጀመረው። ዋናው ዓላማ የተስተካከለ ስርዓተ ምህዳር agro ecology የምንለው ነው። እንዲሁም የተስተካከለ ስርዓተ ምህዳር ደግሞ አለ። ስነ ምህዳር እና ስርዓተ ምህዳር ecosystem የምንለው ነው እና ያንን አስተካክሎ ዝናብ በተስተካከለ መጠን እንዲገኝ፣ ምንጮች እንዲጎለብቱ፣ እንዲፈልቁ፣ የአፈር መሸርሸርና በውሃ መታጠብ የአፈር መክላት እንዲቀንስ፣ ምርትና ምርታማነትን አርሶ አደሩ በበቂ ማምረት እንዲችል ለማስቻል ዓላማ ተደርጎ የሚሰራ ስራ ነው። በቀጣይ ሂደት ደግሞ ቡና ኤክስፖርት አድርገን ጣውላ import የምናደርግበትንም ታሪክ እንቀይራለን ብለን ተስፋ እናደርጋለን። በሂደት ከዓመታት በኋላ ወደ ኋላ ተመልሰን ይሄ የዚህ የአረንጓዴ አሻራን ውጤት የምንገመግመው ለጣውላ ምርታችን ምን ያህል አስተዋጽኦ አደረገ፣ ለአየር ንብረት መስተካከል ምን ያህል አስተዋጽኦ አደረገ፣ አፈርና ውሃ እንዳይሸረሸር ወይንም አፈር በውሃ ተሸርሽሮ መሬት እንዳትራቆት ምን ያህል አስተዋጽኦ አደረገ፣ የሙቀት አማቂ ጋዞች ወይም greenhouse gases ብለን የምንላቸውን ከመቆጣጠርና በዛም በኩል የሚገኝ ገቢን ከማስገኘት አኳያ ተብሎ ሰፊ ጥናት የሚጠይቅ ሆኖ ሳለ ግን አሁን ራሱ ብዙ ብዙ ጥናት ምርምር ሳናደርግ የምናያቸው ለውጦችም አሉ። በስራ እድል ፈጠራ በተለይ ወጣቶች በማህበር ተደራጅተው ችግኝ በማፍላት ለተለያዩ መስሪያ ቤቶችና ተቋማት የሚያቀርቡበትም ሁኔታ አለና ውጤቱን already እያየን ነው። የምግብ አቅርቦት ላይም እንግዲህ ከሚተከሉት ችግኞች በተወሰነ ደረጃ በከፊል የሚተከለው ፍራፍሬ ነው። አትክልት ፍራፍሬን እንተክላለን። እንደ ስርዓተ ምህዳሩ፣ እንደ ስነ ምህዳሩ ምቹ የሆኑት አካባቢዎች ላይ የሚተከሉበት ሁኔታ አለና እንግዲህ በዛ መልኩ ነው የምንሄደው።